የፌዴራል ፖሊስ በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ጠርጥሬያቸዋለሁ ብሎ በቁጥጥር ስር ከዋላቸው መካከል ኤልያስ ድሪባ በዳኒ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከ1989 ዓመተ ምህረት ጀምሮ እስከ 1999 ዓመተ ምህረት ድረስ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኒ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑን ፖሊስ አስታወቀ። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓመተ ምህረት በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ ተወስኖበት ነበር ተብሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም ይታወቃል ተብሏል። 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 የሌብነት ወንጀሎች፣ 3 የሰው መግደል ወንጀል፣ 2 ስርቆትና የቤት ሰብሮ የመግባት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል እንዲሁም ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች እንዳሉበት ፖሊስ አመልክቷል። ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ ተላልፎበት ነበር ተብሏል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓመተ ምህረት በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት አስተላልፎበት ነበር ተብሏል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ የምርመራ ማህደር ማረጋገጥ ችያለሁ ሲል የፌዴራል ፖሊስ ተናግሯል። በመቀሌ የአሸንዳ በዓልን ለማክበር ወደዛ ጉዞ ለማድረግ በኢትዮጵያ አየር መንገድ የተገኙት እነዚህ ተከሳሾች በአየር ጠባዩ ምክንያት ፕሌኑ ወደዛ መሄድ አይችልም ውረዱ ሲባል የአቪዬሽን ሕግን በጣሰ መልኩ አንወርድም በማለታቸውና በተለይ ደግሞ ጆን ዳንኤል የተባለው ቲክቶከር እና ድምፃዊ በቀጥታ ስርጭት ከ20 ሺህ በላይ ተመልካቾች እያሉት እዛ ላይ ያለውን ሁነት ሲያስተላልፍ የነበረ ሲሆን እንወርዳለን አንወርድም የሚለው ጭቅጭቅ ወደ እስር እንደወሰዳቸው ይታወሳል። አቪዬሽን የራሱ የአሰራር ሕግ ያለውና በተለይ ደግሞ የአየር ጠባዩ ምቹ ባልሆነበት ሁኔታ ሊበር ስለማይችል ይህንን ያልተረዱት ተሳፋሪዎች እንወርዳለን አንወርድም በሚል ከፍተኛ ጭቅጭቅ እንደነበር ይታወሳል። ከነዚህ መካከል ስድስቱን የአቪዬሽን ሕግን በመጣስ ጠርጥሬያቸዋለሁ፣ ምርመራ አከናውንባቸዋለሁ ብሎ በቁጥጥር ስር ያዋላቸው የፌዴራል ፖሊስ በትላንትናው ዕለት ለሁለተኛ ጊዜ ፍርድ ቤት መቅረባቸው ይታወሳል። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ የጠየቀውን የ14 ቀን የጊዜ ቀጠሮም መፍቀዱ ተሰምቷል። ተጠርጣሪዎቹ የዋስትና መብት እንዲፈቀድላቸው በጠበቆቻቸው አማካኝነት ጠይቀው ነበር። ፍርድ ቤቱ ግን ጥያቄውን ውድቅ ማድረጉ ተሰምቷል። የፖሊስን የምርመራ ውጤት ለመጠባበቅ ለጳጉሜ 4 ቀን 2016 ዓ.ም ተለዋጭ ቀጠሮ መያዙ ይታወሳል። ይህ ባለበት ሁኔታ ነው የፌዴራል ፖሊስ በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ጠርጥሬያቸዋለሁ ብሎ በቁጥጥር ስር ካዋላቸው ስድስት ወጣቶች መካከል አንደኛው በተደጋጋሚ ወንጀሎች የሞት ፍርድ ተፈርዶበት ነበር። ይህንንም ከመዝገቡ ለማረጋገጥ ችያለሁ ሲል መረጃውን እያወጣው። እነዚህ ተጠርጣሪዎች በጆን ዳንኤል ወይንም ደግሞ በዮሐንስ ዳንኤል መዝገብ ስር የተካተቱ ሲሆን የቲክቶክ ወዳጆቹ፣ የተለያዩ ባለሙያዎች ካለማወቅ የመጣ ነውና የኢትዮጵያ አየር መንገድ ለጆን ዳንኤል ይቅርታ ያደርግለት እያሉ ሲማጸኑ እንደነበር ከሰሞኑ ተመልክተናል።